እንትን ብለሽ ናፍቀሽ ማለት ነው። Tap tap የኔ ቆንጆ፣ tap tap እያደረጋችሁ እሺ። ናፍቀሽ ወንድሜ እንዴት ነህ ስትዩ ስለ ኑሮ ውድነት ይነግርሻል፣ ስለ መኪናው መፈንዳቱ ይነግርሻል፣ ስለ accident። አንቺ ናፍቀሽ ነው የምትደውይው። ናፍቀሽ እየደወልሽ ስለ በቃ ስለ የነበረ ገበያ፣ መኪና የተበላሸ፣ bicycle የተበላሸ እንዲሆነ ይልሻል። ከዛ አንቺ ለራስሽ ብለሽ ያስቀመጥሻትን ብር ምን ይሰማሻል? Guilt ነት ይሰማሻል፣ መጥፎነት ሊሰማሽ ይጀምራል። ወይኔ ወንድሜ እንደዚህ እየተቸገረ እኔ እንደዚህ የሚል እንዲህ እያለ guilt ነት ይሰማሻል ማለት ነው። መጥፎነት ይሰማሻል። ከዛ ሳትወጂ በግድሽን እንደዚህ ምንድን ነው የሚያደርጉሽ? ስጭኝ እንዲያርጊያሽ መጥፎ በየቀኑ መጥፎ ዜና እየነገሩ በየቀኑ ምንም ሳይቸግራት እሱ እኮ አንቺ እንደዛ ሲልሽ እኮ ቁርጡን እየበላ ነው። ቁርጥ ጎረድ ጎረድ አውሮ ጎረድ ጎረድ እየበላ ነው አንቺ የሚያዋራሽ። አንቺ ቁጭ ብለሽ ናፍቆት ስላለሽ ከዛ ልብሽ ስለሚነካ በቃ የሰራሻትን ዘመድሽ ይሁን ጓደኛሽ ይሁን boyfriend ሽ አውጥተሽ ትሰጫለሽ። ብልጥ ሁኚ የኔ እናት እሺ፣ ብልጥ ሁኚ። ስትረጂ ለተቸገረ እናትሽ፣ ለተራበ አባትሽ፣ ጉልበት ላጣች እናትሽ፣ አዝላ አጥብታ 3 ዓመት አዝላ 2 ዓመት አጥብታ ላሳደገች እናትሽ፣ ለአባትሽ፣ ቀንና ሌሊት እየሰራ ላሳደገሽ አባትሽ ሆነሽ ለእነሱ በስነ ስርዓት የሚያስፈልጋቸውን ነገር እያደረግሽ ሌላው ግን ለራስሽ አስቢ። ከራስሽ አስተርፈሽ የሚቀርሽን ነገር ነው የምታደርጊው። እሺ፣ የሚቀርሽን፣ yeah፣ የሚቀርሽን ነው የምታደርጊው። ለአንቺ በቃ የቀረሽን ለወንድምሽ ለእህትሽ ታደርጊያለሽ። ካልሆነ በስተቀር ግን እንደዚህ እያደረግሽ ሌሊትና ቀን መጥፎ እየነገሩ ያውቃሉ። በጭንቅላትሽ ነው የሚጫወቱት። እሺ፣ በጭንቅላትሽ ይጫወታሉ። ዛሬ እንዲህ ብዬ እኮ ደግሞ ምን ይልሻል? ወይ ጓደኛዬ እኮ እንደዚህ እንደዚህ እህቱ አደረገችለት፣ እህቱ እንደዚህ እንደዚህ ከሆነ፣ እንደዚህ እንደዚህ ከሆነ፣ like አንቺ ምንም ነገር እንደማታደርጊ በየቀኑ ስትሰሚው፣ በየቀኑ ስትሰሚው guilt ነት እየተሰማሽ ይመጣል። መጥፎነት እየተሰማሽ ይመጣል። የሆነሽ እንትን ሆነ ይሰማሻል። በቃ እኔ መጥፎ ሁን ምን አድርጌ ሁን ወይኔ እኔ እያለሁ እኔ እያለሁ ትያለሽ። ታመሽ ስትሄጂ፣ ደክሞሽ ስትሄጂ፣ ወይ ቤት አስጠጉኝ ስትይ ግን የሚያስጠጋሽ የለም። የኔ እናት እውነቴን ነው፣ ከምሬ ነው፣ የሚያስጠጋሽ የለም። ብርሽን ያዢ፣ ብርሽን ውደጂው። ብር ከወደድሽ ይወድሻል፣ ካልወደድሽው ግን አይወድሽም። በቃ ብር ካልወደድሽው ካላከበርሽው የሚያከብረው ጋር ነው የሚሄደው። ሀብታሞቹን አይታችኋል? ሀብታሞቹን አይታችኋል? የሚያወጧትን ብር spend የሚያደርጓትን በትክክል ነው spend የሚያደርጉት። ለምንድን ነው? ብሩን respect ስለሚያደርግ ብርም respect አድርጎ አርፎ ይቀመጣል። Respect ለማያደርጉም ብር ከእጅሽ ብትን ደሞዝሽ ትመጣለች፣ ተቆራርጦ ተቆራርጦ ባዶ እጅሽ ትቀሪያለሽ። አገርሽ ልትሄጂ ስትይ ከዛ በ slipper በምናምን እያልሽ ትሄጃለሽ ማለት ነው። Tap tap የኔ ውዶች፣ እሺ tap tap እያደርጋችሁ የኔ ቆንጆ። ስለዚህ የኔ እናት እንደዚህ አታርጊ ምናምን እያልኩኝ አይደለም። ወገብሽን ቀጥ አርገሽ ልክ እንደ ፈረንጆቹ ለመጪ የሚሆንን ነገር እግዚአብሔር እድሜ ቢሰጠንና ጊዜ ቢቀጥለንና እግዚአብሔር እድሜ ሰጥቶን ረዥም እድሜ ብንቆይ በቃ ለዛን ጊዜ የሚሆን ብርሽን ያዝ አርጊ። እሺ የኔ እናት ብርሽን ያዝ ያዝ ያዢው። ብርና ውሻ፣ ብርና ውሻ ይላሉ። ብርና ውሻ የሚወዷቸውን ጋር ነው የሚሄዱ። ውሻ የማይወደው ቤተሰብ ጋር አይሆንም፣ ጠፍቶ ነው የሚሄደው። ውሻ ማትወጁ ከሆነ፣ ውሻ ማለት ነው፣ የማትወጁ ከሆነ sense ያደርጋል። ውሻ ያውቃል፣ የሚወደውና የማይወደውን ያውቃል። ውሻ ማለት በተፈጥሮ የእንትን pack ስለሆነ የ family አይነት፣ thank you, thank you የኔ እናት። ውሻ የ family አይነት type animal ነው። Like በ pack animal በ group የሚሄዱ አሉ አይደል? Pack የ pack ነው። እና አንድ ውሻ ቤትሽ ስታመጪው ከአንቺ ቤተሰብ በቃ እሱ የዛች ቤተሰብ አባል ሆኗል። እንደዛ ናቸው። በ pack ነው የሚኖሩት። እና አንድ ውሻ ስታሳድጊ ቤትሽ ሲመጣ እንደ pack ሆኖ ስለሚኖር ውሻ ደግሞ የሚወደውንና የማይወደውን ያውቃል። Like የማትወጁ ከሆነ ጠፍቶ፣ አንዳንድ ውሻ ከቤት ይጠፋሉ አይደል? የሚጠፋ ውሻ፣ በዛው የሚኮበልል ውሻ ያልተወደደ ውሻ ነው። በቃ ፍቅር የሌለው ውሻ ሌላ ቦታ ላይ ይሄዳል እና ከሌሎች ከአስፋልት ጋር ያሉ ውሾች group ይፈጥራል እና እዛው አስፋልት ላይ ይሆናል። የምትወጁ ብትንከባከቢ ከሆነ ግን ውሻ ከቤትሽ even እንትን አያስፈልገውም፣ በር ምናምን አያስፈልገውም፣ እዛው ነው የሚመጣው። እሺ ምን ብለው ይተርታሉ በትግርኛ? ውሻና ብር የሚወደውን ጋር ነው የሚመጡት ይላሉ። በቃ ውሻና ብር፣ ብር የምትወጅ ከሆነ አርፎ ይቀመጣል፣ ቁጭ ይላል።
በስነ ስርዓት እየተጨመረ እየጨመረ እየጨመረ፣ አሁን ዛሬ 10 ብር ካስቀመጥ ነገ 20 እየሆነ፣ 20 ካስቀመጥ ነገ 40 ብር እየጨመረ ነው የሚሄደው ብር ማለት ነው። ውሻ ደግሞ እንደዛ ከወደድሽው ካፈቀርሽው እስከ ዘላለም ሙተሽ እንኳን መቃብርሽ ላይ ሄዶ ቁጭ ነው የሚለው። ውሻ አይታችሁታል። ዋናው ምናምን የሞተ ውሻ ከመቃብር እንኳን አይለይም። እስከ መጨረሻ መቃብርሽ ላይ ሄዶ እንኳን ያሸትሻል፣ ይተኛሻል። ይሄን ያህል ነው የውሻ ፍቅር እስከ መጨረሻ ማለት ነው። ብር ደግሞ respect ካረግሽው፣ የምታገኘውን ብር በስነ ስርዓት ካጠራቀምሽ ደግሞ ብር ደግሞ አብሮሽ ቁጭ ይላል፣ ቁጭ ይላል። ለቁም ነገር ታረጊበታለሽ የኔ እናት። እሺ፣ yeah፣ ሰው ደግሞ ሰው ለሰው ነው መድኃኒቱ አይደል? ሰው የኔ ቆንጆ፣ ሰው ለሰው ነው መድኃኒቱ። ስትታመም ሰው ነው የሚያነሳ፣ ስትደሰት አብሮ። ሰው ለሰው መድኃኒት ነው አይደል? ሰው ስትመርጡ ደግሞ ምን አይነት ሰው ነው የምትመርጡት? የማይወዳችሁን ሰው፣ የማይፈልጋችሁን ሰው አትምረጡ። ልክ ሰው መድኃኒቱ እንደሆነ መድኃኒት የሆነ ሰው ነው የምትመርጪው። ልክ ስትወድቂ፣ ስትነሺ፣ አይዞሽ ብሎ tap tap የኔ ቆንጆች፣ እሺ፣ tap tap እያደረጋችሁ ስለ ብር አውርተናል አይደል? ትግርኛ እናወራለን። እሺ የኔ ቆንጆ፣ በትግርኛም እንሄዳለን። በአማርኛ እንጨርሰውና የአማርኛ ተከታታዮችን በአማርኛ እናደርገውና ወደ ትግርኛ እንሄዳለን። እሺ የኔ ውዶች፣ ናብ ትግርኛ ክንመጽእ ኢና፣ ናይ ኣምሓርኛ ንገብሮ ናብ ትግርኛ። ሰው ማለት ነው። ሰው ለሰው መድኃኒቱ። እዚህ የሆነ ሰው ተቸግሬያለሁ ብሎ social media ላይ ሲመጣ social media ያለው ሰው አዋጥቶ፣ ብር አዋጥቶ ነው ሰው ለሰው የሚያደርገው አይደል? ሰው ለሰው ያደርጋል። ሰው ደግሞ ታች ይጥላል። ለሰው ደግሞ ሰው ለሰው ከፍ ያደርጋል። ሰው ለሰው ደግሞ ታች ይጥላል። እና ምንመርጠው ሰው ደግሞ ማየት አለብን። Yeah፣ ያለ ሰው ብቻችን መኖር ብቸኝነት like ሊጎዳሽ ይችላል። ብቸኝነት ግን የምትመርጪው ሰው ምን አይነት ምርጭ ነው? የማይፈልግሽ ሰው የኔ ቆንጆ፣ የማይፈልግሽ ሰው፣ ስልክ አንቺ ብቻ የምትደውይ፣ አንቺ ብቻ በቃ እየተናቅሽ እንደ ይሄና እንደዚህ አይነት ሰው አብራችሁ አትሁኑ። እንደዚህ አይነት ሰው በቃ አንድ ጓደኛ ልክ አንቺ እንደምትደውይላት ደውላ check የማታረግሽ ከሆነ፣ ደውላ ስለ አንቺ የማትጠይቅ ከሆነ እየደጋገምሽ እየተናቅሽ ጓደኛ አትሁኚ። እሺ፣ የሚወዱሽ ስንት አሉ፣ የሚያከብሩሽ ስንት አሉ፣ የሚፈልጉሽ ስንት አሉ። እነሱን ዞር ብለሽ እያቸው። እኛ ግን የሚወደንና የሚያከብረንን አይደለም የምንወደው፣ የሚያጣጥለን፣ የሚንቀን፣ በቃ ደብሯት የምትደውልልሽ፣ ሲደብራት ሲደብራት ብቻ የምትደውልልሽ ጓደኛ ነው የምትወጂው። ይዟት የሚወጣ ወይም spend time የሚያደርግላት ስታጣ የምትደውልሽ እሷን በጣም ታከብራታለች። ያቺ የምትወድሽ፣ ያቺ ስላንቺ የምትጨነቀው። አንዳንድ ጓደኞች አሉ እኔ የማውቃቸው ማለት ነው። አረብ ሀገር ጓደኞቻቸው እየሰሩ እነሱ ኢትዮጵያ ውስጥ ሆኖ የጓደኞቻቸውን ብር ይዘው ቢዝነሳቸው የሚያካሂድላቸው፣ ብራቸው ከዘመድ በላይ ብራቸውን የሚያስቀምጥላቸው፣ I know፣ ብራቸውን የሚያስቀምጥላቸው፣ ለጓደኞቻቸው መከታ የሚሆኑ ብዙ ብዙ ጓደኞች አሉ። እኔ ጓደኛ ስላለች ነው፣ እህት ጓደኛ ስላለች ነው መርጬ እቺ ጓደኛ ናት ብዬ 15 ዓመት ከጓደኛዬ ጋር እሷ ሁለታችን እኔ ዝቅ ስል እሷ ከፍ ታደርገኛለች። እሷ ከፍል በደስታዋ እገኛለሁ፣ በሀዘኗ እገኛለሁ። ለእኔም ልክ እንደዛ ማለት ሲቸግረኝ የምትደርስልኝ እሷ ናት፣ ሲጠበኝ። ስለዚህ ሰው ስትመርጡ ሰው ምን አይነት ሰው ነው፣ ይሄ ይጠቅመኛል፣ ይሄ አይጠቅመኝም ስትሉ ምን አይነት ጓደኛ ናት፣ ምን አይነት ጓደኛ ነው ብላችሁ መምረጥ አለባችሁ። ልክ እንደ ብሩ ሰውም እንደዛ ማለት ነው። ዝም ብላችሁ የማይፈልጋችሁ፣ የማይጠይቃችሁ፣ text አርገሽላት ከ4 ከ5 ቀን በኋላ የምትመልስልሽ ከሆነ ደግመሽ text ማድረግ የለብሽም። ሌላ አለች ያንቺን text የምትጠብቅ፣ ውድ ብታደርግሽ ሌላ አለች፣ እሷ ጋር ሂጂ፣ የምትወድሽ ጋር ሂጂ። Tap tap እያደረጋችሁት የኔ ውዶች፣ እሺ። የምትወድሽ ጋር፣ የምታከብርሽ ጋር፣ ስለ አንቺ ጥሩ የምትፈልግ ብዙ ሴቶች አሉ። ግን እኛ እሱን አናስተውልም። እኛ የምናስተውለው ያቺ የምታናንቀን፣ እቤትሽ መጥታ ስለ እሷ ጥሩነት ብቻ የምታወራ፣ ያንቺን ህይወት ዝቅ ዝቅ የምታደርግ፣ ያንቺን ባል ዝቅ ዝቅ የምታደርግ፣ ያንቺ ልጆች ዝቅ ዝቅ የምታደርገው በጣም ታከብሪያታለሽ። Even እንግዳ ስንቀበል እኛ አበሾች ማለት ነው፣ እንግዳ ስንቀበል ለማያከብረን ሽሩጉድ ብለን ነው የምንቀበለው። ለቃለች ጠብራሯ ኩርት የምትለው፣ በቃ ኮራ ብላ ቤቷ ሰው የማትጠራ፣ እሷ ብቻ ሰው ቤት እየበላች የምትሄደው፣ እሷ ብቻ በቃ እኔ እንደ ለብታየው ቤታችን ጥብጣብ ብርግፍ እያልን እንቀበላታለን። ለዛች የምታከብረን ሰርጋችን ሲሆን ነው፣ የሆነ ነገር ሲያጋጥም መጣ እቃ የምታጥብ፣ ቤት የምታጸዳ፣ ጎንበስ ቀና የምትል ግን እንደዛ አድርገን አንቀበላትም። ይሄ የሀበሻ ነው። ከምሬ ነው፣ ከምሬ ነው። እቺ እቤትሽ መጥታ እንደ ቤቷ የምትኖር፣ እቤትሽ መጥታ ዝቅ ብላ የምትሰራ፣ እቤትሽ መጥታ እንትን የምታደርግ በስነ ስርዓት አትቀበያትም። ለዛች ጠብራሯ ጥብርርር ብላ የምትመጣው ግን በቃ ሽሩ ጉድ ሽሩ ጉድ በቃ እቺ መጣች፣ እቺ በቃ በተለይ ደግሞ ትንሽ ገንዘብ ካላት ትከበራለች ምናምን። እንደዛ አትሁኝ። እህትሽ ያቺ ጎንበስ ብላ አብራሽ ያለችው እሷ ነች እህትሽ። ሲከፋሽ የምትደርስልሽ እሷ ነች። ስትደሰች የምትደርስልሽ እሷ ነች። እቺ ጥብርር ብላ አንቺ ጋር የምትመጣው ልትንቀባረርብሽ ነው የምትመጣው፣ ልታሳይሽ ነው የምትመጣው የእሷን ህይወት እንዴት ጥሩ እንደሆነ እና የአንቺ ህይወት በቃ እንዳልሆነ ልታሳይሽ ነው የመጣችው። እሺ፣ አንቺ የምትቀረት ያቺ እህትሽን ማነች እህቴ ብለሽ ማወቅ አለብሽ። ማነው ወንድሜ ብለሽ ማወቅ አለብሽ። እሺ፣ በተለይ ደግሞ አንቺ እቤትሽ በክብር ጠርተሻት፣ በክብር አክብረሻት እህቴ ብለሽ መልሳ ያን ክብር የማታሳይሽ ከሆነ ጓደኛሽ አይደለችም። ገባሽ? አንቺ ብቻ በቃ sacrifice አድርገሽ፣ ለምሳሌ tap tap እያደረጋችሁት የኔ ውዶች፣ tap tap እያደረጋችሁት፣ እሺ፣ ለምሳሌ ማለት ነው የኔ ቆንጆ፣ ከምሬ ነው። እኔ ስለማያቸው ነው፣ ስለማይ ነው እንደዛ ምላችሁ፣ ስለማይ። እሺ፣ ለምሳሌ አንቺ እንትን ታደርጊያለሽ፣ ቤትን አስተካክለሽ፣ one second ባባ፣ ቤትሽን አስተካክለሽ፣ ቡናሽን አቀራርበሽ፣ ወጥ ሰርተሽ ምናምን በቃ ልክ እንደ ክብር እንግዳ ትቀበያለሽ። እሷ ግን አንድ ቀን እቤቷ እንኳን ጠርታሽ የማታቅ፣ እቤትሽ ጠርታሽ የማታቅ፣ አንቺ ስትመጪ እንኳን እንደ አንቺ ሽሩ ጉድ የምትይ ሽሩ ጉድ የማትል፣ ዝም ብላ ያለውን ነገር የምትሰጥሽ፣ ከበሬታ የሌላት፣ እንዴት ነው አንቺ ለእሷ ከበሬታ የምታሳይ? እንዴት ነው? ለማያከብሩሽን ማክበር አቋርጪ። ለማያከብሩሽን ዝቅ ጉንብስ ማለት ስንት አለ አንቺን የሚወድ፣ ስንት አለ ከአንቺ ጋር መዋል የሚፈልግ፣ ስንት አለ በቃ አንቺነትሽን የሚወድ፣ ስለ አንቺ በቃ ሌላሽ ነገር ሳይሆን አንቺነትሽን የምትወድ ስንት ጓደኛ አለ። ስለዚህ ጓደኛ ስትመርጡ በቃ ይሄንን ማየት አለባችሁ። ዝም ብላችሁ ከማይወዳችሁ ጋር፣ ከሚንጠባረርባችሁ፣ ከሚንቃችሁ ሰው ጋር፣ የእናንተን ህይወት የሚያጣጥል ሰው፣ የእሷን ጥሩነት እኔ እንደዚህ ያለኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብላ እንደዚህ ከፍ ከፍ እያለች አንቺ ዝቅ የምታደርገ አትዋይ፣ አትዋይ። እሺ፣ አብዛኞቻቸው እቤታቸው እንኳን በክብር የማይጠሩ፣ እነሱ ግን ነይ ቢ፣ ነይ ጤል፣ ነይ እንደዚህ ሁኝልኝ፣ ነይ እንደዚህ፣ በቃ እናትሽን እንኳን እንደዚህ ኦፍ ኦፍ አትያት። የምትንከባከባት የምትወጅ ነው። አንቺ ስትንከባከባት እሷም ልክ እንደዛ መንከባከብ አለባት። ሁለታችሁ ተከባብራችሁ ሁለታችሁ እንደዛ መሆን አለባችሁ እንጂ ለማያከብርሽ፣ ለማይወድሽ ዝም ብለሽ በቃ እቺ እኮ እንደዚህ ናት ከበርቴ ያሉ ብዙ ከበርቴዎች አሉ። እነዚህ ከበርቴዎች አያከብሩሽም። ብጨረሽ ስትወድቂ tap tap ያደርጋችሁት የኔ ቆንጆች፣ እነዚህ ከበርቴዎች አያከብሩሽም። ከምሬ ነው። እንደዚህ በቃ እኒህ ነው፣ እኒህ ነው፣ እኒህ ነው የሚሉሽ አያከብሩሽም። Why? ለምንድን ነው አንቺ እንደዚህ ጊዜ ሰጥተሽ፣ time ሰጥተሽ እንደዛ የምታደርጊው? ስንት አለች እህትሽ፣ ስንት አለች አንቺ የምትወድ፣ ስንት አለች በቃ ውድድ የምታደርግሽ፣ ከልቧ ያንቺን ጥሩ የምትጠብቅ ስንት አለች። ብዙ ብዙ ነው። ብዙ ብዙ ብዙዎች ናቸው እንደዛ የሚያደርጉት። እሺ፣ እና ብርሽን በቁጠባ ያዢ፣ በስነ ስርዓት ብርሽን ያዢ፣ ጓደኛ ስትመርጪ እወቂ። ከዛ ህይወትሽ የተስተካከለ ይሆናል። ስትወድቂ ያቺ ያከበርሻት፣ ያቺ ጓደኛ የምትያት፣ ያቺ ከአንቺ ጋር ዝቅ ዝቅ የምትል በችግርሽ ጊዜ ትደርስልሻለች። ከምሬ ነው። በችግርሽ ጊዜ ትደርስልሻለች። ምክንያቱም እሷ እህትሽ ናት፣ እሱ ወንድምሽ ነው። ያችኛዋን ጥብርር የምትልባት ገና ግን ወይኔ ምስኪን እንደዚህ አጋጠመሽ፣ sorry sorry ነው የምትልሽ። እሺ፣ ምንም ያደረግሽላትን እንኳን አታስታውስም። ስለዚህ አካባቢያችሁ ፈትሹ፣ ጓደኛችሁን ፈትሹ። ማን ነው ጓደኛሽ? ማን ነው የሚያከብርሽ? የታወቀ ነው። ስታከብራት የምታከብርሽ ጓደኛሽ ናት። በቃ አለቀ። ስትደውይላት ሰዓቷን ጠብቃ ሳይመቻት ቀርቶ ስራ ከሆነች ስራ ነበርኩኝ ቅድም ደውለሽልኝ ነበር እንዴት ነሽ ብትልሽ ጓደኛሽ ናት። ቆይታ ቆይታ ሳምንት ቆይታ እሷ የሚሰለቻት የምታዋራውን ስታጣ የምትደውልሽ ከሆነ ግን ጓደኛሽ አይደለችም። እሺ፣ ብትግርኛ ክገብሮ፣ ጓደኛሽ አይደለችም። ሲደብራት ሲደብራት መደበሪያ የምትጠቀምብሽ ጓደኛሽ አይደለችም። ሲመችሽ ሲመችሽ፣ እሺ፣ በትግርኛ አድርገዋል፣ በትግርኛ እያሉኝ ነው እና summarize ላድርገውና በትግርኛ እንሄዳለን። እሺ የኔ ውዶች፣ ብራችሁን ቆጥቡ። Okay፣ ብር ከወደዳችሁት ይወዳችኋል። ብር ካከበራችሁት ያከብራችኋል። እሺ፣ ጓደኛ ደግሞ ጓደኛሽን እወቂ። የምታከብርሽ ጓደኛ ሂጂ፣ የምታከብርሽ እህት፣ even እህትሽ፣ የእናትና የአባትሽ እህትሽ የማታከብርሽ ከሆነ፣ respect ከሌላት ለአንቺ መራቅ ነው ያለብሽ። እውነቴን ነው የምልሽ፣ ምንም አትጠቅምሽም። የምታከብርሽ እህትሽ ጓደኛሽ ትሻልሻለች። ከምሬ ነው። የማትወድሽ እህት ጋር ከምትይ የምትወድሽ ጓደኛሽ ጋር ብትሄጂ ይሻልሻል። ስለዚህ ጓደኛ ስትመርጪ እወቂ። ጉልበትሽ የት እንደምታፈሺ እወቂ። ገንዘብሽ የት እንደምታስቀምጪ እወቂ። በኋላ ስታረጂ ዞር ብሎ የሚያይሽ የለም ማለት ነው። So ውዶቼ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። አሁን ደግሞ ወደ ትግርኛ እንሂድ ማለት ነው። የትግርኛ ተናጋሪዎች ትግርኛ ትግርኛ እያሉ ነው። ቡና ላንሳውና ወደ ትግርኛ እንሄዳለን። ቡና ይንጸቃል አድርገው። She's still sleeping? She's still sleeping? Can you check your sister? Can you check your sister, ዞዴ? አዎ። እሺ የኔ ቆንጆ እና አይዟችሁ። እሺ ብራችሁን ስምላችሁ መጨረሻ ላይ። አዎ፣ ሕጂ ካብ ብትግርኛ ክንከይና። ከመይ ኣለኹም ሽኮሪናታት? ሽኮሪናታት አሁን ደግሞ በትግርኛ። Thank you የኔ ማር፣ ተባረኪልኝ። እንዴት ሆንሽ? ነገሮችሽ ተስተካከሉልሽ? ፍቅር፣ ስለ ፍቅር እ? She's still sleeping? Okay, good. አይደል? ድሙ ድሙ፣ ኣነ ድሙ፣ ኣነ ድሙ። Thank you. እንታይ ሕቶኹም ብትግርኛ ኸ? ከይተሰእት ከላ ዝያዳ ብትግርኛ ክንገብራ። ኣነስ ድሙ። ጽንሓታ ድሙ። Thank you.